መሳፍንት ምዕራፍ 16 ከቁጥር 22 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ ቃል እንደዚህ ይላል። ነገር ግን ከተላጨ በኋላ ጸጉሩ እንደገና ማደግ ጀመረ። በዚህ ጊዜ የፍልስጤማውያን ገዢዎች አምላካችን ዳጎን ጠላታችን ሶምሶንን በእጃችን አሳልፎ ሰጥቶናል ብለው በመደሰት ለአምላካቸው ለዳጎን ታላቅ መስዋዕት ለማቅረብ ተሰበሰቡ። ሕዝቡም ሳምሶንን ባዩት ጊዜ አምላካቸውን ዳጎንን በማመስገን ምድራችንን ያጠፋውን ብዙ ሰው የገደለብንን ጠላታችንን አምላካችን በእጃችን አሳልፎ ሰጠን አሉ። እጅግ ደስ ባላቸው ጊዜ እንዲያዝናናን ሳምሶንን አምጡት አሉ። ስለዚህ ሳምሶንን ከእስር ቤት ጠርተው አስመጡት፣ በፊታቸውም ተጫወተ። በምሰሶቹም መካከል ባቆሙት ጊዜ ሳምሶን እጁን ይዞ የሚመራውን ልጅ ቤተ ጣዖቱን ደግፈው ወደ ያዙት ምሰሶዎች አስጠጋኝና ልደገፋቸው አለው። በዚህ ጊዜ ወንዶችና ሴቶች ቤተ ጣዖቱን ሞልተውት ነበር። የፍልስጤማውያን ገዢዎችም በሙሉ በዚያ ነበሩ። ሳምሶን ሲጫወት ለማየት 3000 ያህል ወንዶችና ሴቶች በሰገነቱ ላይ ነበሩ። ሳምሶንም ወደ እግዚአብሔር እንዲህ ሲል ጸለየ። ልዑል እግዚአብሔር ሆይ አስበኝ፣ አምላክ ሆይ እባክህ አንድ ጊዜ ብቻ ብርታት ስጠኝና ስለ ጠፉት ዓይኖቼ ፍልስጤማውያንን አንዴ ልበቀላቸው። ከዚያም ቤተ ጣዖቱ መካከል ላይ ደግፈው የያዙትን ሁለት ምሰሶች አንዱን በቀኙ አንዱን በግራ እጁ በመያዝ አቅፎ በመያዝ ከፍልስጤማውያን ጋር አብሬ ልሙት በማለት ባለ ኃይሉ ሲገፋው ቤተ ጣዖቱ በገዢዎቹና በውስጡ በነበሩት በሌሎቹም ሰዎች ሁሉ ላይ ወደቀባቸው። ስለዚህም በሕይወት ከኖረበት ጊዜ ይልቅ በሞቱ ጊዜ ብዙ ሰው ገደለ። ወንድሞቹና መላው የአባቱ ቤተሰብ ሬሳውን ለማምጣት ወደዚያ ወረዱ። አምጥተውም የአባቱ የማኑሄ መቃብር ባለበት በጾርዓና በኤሽታኦል መካከል ቀበሩት። ሳምሶን በእስራኤል ላይ 20 ዓመት ፈራጅ ሆነ። ያነበብኩት ክፍል በጣም በመሳፍንት መጽሐፍ ላይ ምናልባት በጣም ተዘውትረው ከሚነሱ ታሪኮች መካከል፣ በጣም ተዘውትረው ስማቸውን ከምንሰማቸው ሰዎች መካከል I think ሶምሶን ብዙ ጊዜ ስሙን የምናነሳው አይነት ሰው ነው። ልክ እንደ ሌሎቹ በዚህ መሳፍንት መጽሐፍ ላይ ወደ ሰባት አካባቢ የሚሆኑ ተመሳሳይ ታሪኮችን የተሸከመ የ200 ዓመት ታሪክ ነው አይደል? የመሳፍንት መጽሐፍ 200 ዓመት አካባቢ ነው ሙሉ አጠቃላይ ከኢያሱ ማብቂያ እስከ ሳሙኤል መግቢያ ድረስ ነው ያለው። 200 ዓመት አካባቢ የፈጀ ታሪክ ነው። ይሄ በመሳፍንቱ ዘመን እግዚአብሔር በእስራኤል መካከል ያከናወነው ታሪክና ወደ ሰባት የሚሆኑ ታላላቅ መስፍኖችን እግዚአብሔር በሕዝቡ መካከል አስነስቶ እግዚአብሔር ሕዝቡን ከጠላቶቻቸው ያድናቸው ነበር፣ ይታደጋቸው ነበር የሚሉ ተመሳሳይ ሰባት አዙሪት፣ ሰባት ድግግሞሽሽ አለው እና በጣም አላቅም እንግዲህ እናንተ ደጋግማችሁ የምታጠኑት የምታነቡት እንደሆነ ተስፋ አረጋለሁ። ግን በጣም አድካሚ ነው የመሳፍንት መጽሐፍ፣ በጣም አድካሚ ነው ስታነቡት፣ በጣም አድካሚ ነው። ተደጋጋሚ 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 ነገር ህዝቡ ያደርጋል። በጣም ተደጋጋሚ ተደጋጋሚ ነገር በእግዚአብሔርና በህዝቡ መካከል ይከናወናል። መጽሐፍ እዚህ መሳፍንት መጽሐፍ ላይ ህዝቡ በእግዚአብሔር ላይ አመፀ የሚል ሰባቴ አለ። By the way ሰባቴ መስፍን አስነሳላቸው እንደሚለው ሁሉ ሰባቴ አመፁም ይላል። አመፀ ህዝቡ ይላል። በዚህ ጊዜ እግዚአብሔር ለጠላቶቻቸው አሳልፎ ሰጣቸው ይላል። በጣም የሚገርማችሁ እግዚአብሔር ራሱ አሳልፎ ሰጣቸው ነው የሚለው። እንደውም አንድ ሁለቴ እግዚአብሔርም ለጠላቶቻቸው ህዝቡን ሸጠ የሚል ቃል አለ። ምን ያክል ቢያስመርረው ነው በመሳፍንት ዘመን የነበረው ህዝብን እግዚአብሔር በዚህ ደረጃ ውሳኔ የሚወስነውና እግዚአብሔር ህዝቡን አሳልፎ ለጠላቶቻቸው ይሰጣል። ጠላቶቻቸው መጥተው ያንን የእስራኤል ህዝብ ሲጫኑ መጽሐፍ ሲናገር ህዝቡ ደግሞ ወደ እግዚአብሔር ጮኸ ይላል። በዚህ ጊዜ ደግሞ እግዚአብሔር ራሱ ጩኸታቸውን ሰማ፣ የሚያድናቸው ደግሞ መስፍን አስነሳላቸው ይላል። ያምጻሉ፣ ተላልፈው ይሰጣሉ፣ ኡኡ ይላሉ፣ አዳኝ ይላክላቸዋል። ይሄ በጣም በተደጋጋሚ ለ200 ዓመት በመሳፍንቱ ዘመን ላይ የተከናወነ ነው።
ምናልባት የመሳፍንት ዘመንን ብዙ ጊዜም ስለማነሳው የሩት መጽሐፍም በዚህ ዘመን ውስጥ እንደገና ተካቶ የሚገባ ነው። ምዕራፍ 16 አካባቢ ከሶምሶን ታሪክ በኋላ ላይ የሚመጣ አይነት ነው የሩት መጽሐፍም ታሪክ። እነ ማነው ስሙ የኑኃሚን ባል አቢሜሌክ የሄደበት ወደ ሞዓብ የሄደበት ዘመን፣ ረሃብ የመጣበት ዘመን ከምዕራፍ 16 ከሶምሶን ታሪክ በኋላ ምዕራፍ 16 እና ምዕራፍ 17 መሃል ነው። ምክንያቱም ምዕራፍ 17 ላይ ካህኑ ሄዶ ሁለተኛ ሚስት አገባ ይልና የእግዚአብሔር ካህን ነው፣ ሁለተኛ ሚስት አገባ ይላል። እሱ ብቻ አይደለም፣ የእግዚአብሔር ካህን ሆኖ በቤተ ጣዖት ለክህነት ተቀጠረ ይላል። እንዴት አይነት darkness ነው! የእግዚአብሔር ቤተ ክርስቲያን ወይንም የቤተ መቅደሱ ካህን የነበረ ሰው ቤተ ጣዖት ሄዶ ሚካ ለሚባል ሰው እንደ ካህን ሆኖ ተቀጥሮ በቤተ ጣዖት ውስጥ ደግሞ ኖረ ይላልና የእስራኤል ጨለማ የሚባለው ዘመኗ ይሄ የመሳፍንት ዘመን ነው። በዚህ ዘመን ላይ በሁለት ቦታዎች ላይ የገቡ ቃሎች አሉ አይደል? በዚያ ዘመን ንጉሥ ስላልነበረ ሕዝቡ ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር ይላል። ስለዚህ የመሳፍንትን ታሪክ ይህንን መጽሐፍ የጻፈልን ሳሙኤል፣ ነብዩ ሳሙኤል ነው የጻፈው እና የመሳፍንት ዘመን መዝጊያው የዛኛው ደግሞ የንጉሱ ዘመን ደግሞ መክፈቻው ሳሙኤል ነው እና እሱ ነው ስብስብ አድርጎ የጻፈው። ንጉሥ ስላልነበረ ሰው ሁሉ በፊቱ መልካም መስሎ የታየውን ማንም ሰው ልክ ነው ብሎ ያሰበውን ብድግ ብሎ ያደርጋል። እውነት አንጻራዊ የሆነበት ዘመን ነው የመሳፍንት ዘመን። እውነት አንጻራዊ ነው። እኔም የራሴ እውነት አለኝ፣ እንትናም የራሱ እውነት አለው። ማንም ብድግ ብሎ ልክ ነው ያለውን ማድረግ ይችል ነበር። ስታንዳርድ የለም። የእግዚአብሔር ሕግ ጸጥ የተደረገበት፣ የእግዚአብሔር ሕግ ተቀምጦ ሰው በልቡ መልካም መስሎ የታየውን የሚያደርግበት እጅግ በጣም አስጨናቂ፣ especially ደግሞ ለጻድቅ ሰው በጣም አስጨናቂ፣ እንደ እግዚአብሔር ሕግ እንደ እግዚአብሔር ቃል በንጽህና ልኑር ለሚል ሰው እጅግ በጣም አስጨናቂ ዘመን ነበር የመሳፍንት ዘመን። በዚህ ዘመን ነበሩ አይደል? የነ ሩት አይነት ሰዎች ነበሩ። የነ ጌዲዮን አይነት በጣም በጽድቅ ደግሞ ጨክኖ የተቀመጡ እንደነ ዲቦራ አይነት ሰዎች። በዚህ አይነት ጨለማ ዘመን ውስጥ እግዚአብሔር ራሱን ያለ ምስክር ስለማይተው እንደዚህ አይነት በጣም ቅሬታ የሆኑ ሰዎች ደግሞ አሉ። I think የእኛን ዘመን ይመስላል። ማንም ሰው ብድግ ብሎ ልክ ነው ያለውን ልክ ነው ብሎ ይከራከራቸዋል። በቃ ልክ ነው ብሎ በዛው ይቀጥላል። እውነት አንጻራዊ አይመስልም። አሁን የጽድቅ ስታንዳርድ በጣም እንዲና እንዲህ ያለ የሚመስልበት፣ ማንም ሰው የፈለገውን ነገር አድርጎ ጥቅስ ፈልጎ ጥቅሱን ጠምዝዞ ጥቅሱ እንደማይለው አስጮሆት ታኮ አይነት ነገር ከኋላ አስገብቶ እንደፈለገ የሚኖርበት አይነት ዘመን ነው። አጠገባቸው ያለው ሰው በዚህ ዘመን በጽድቅ ኑር በሉት። ክብር ለእግዚአብሔር ይሁን። እና በዛ ዘመን ከተነሱ ሰዎች መካከል ወይንም በእስራኤል መካከል እግዚአብሔር መስፍን አድርጎ ካስነሳቸው ሰዎች መካከል አንደኛው ዛሬ ያነበብኩላችሁ ሶምሶን የሚባለው ታላቅ ሰው ነው። በጣም ታላቅ አገልጋይ ነው። የእግዚአብሔር ኃይል በላዩ ላይ ያለበት ታላቅ መስፍን ነው እና አንዱ እግዚአብሔር ያስነሳው፣ ምናልባትም ከምዕራፍ 17 በኋላ እንደ ሶምሶን አይነት ሰው አታገኙም። በዚህ ደረጃ የተነሳ የመጨረሻ መስፍን ነው ማለት ነው። እና የሳምሶን እናት ሶምሶንን ከመውለዷ በፊት መሃን ነበረች፣ ልጅ አልነበራቸውም፣ መውለድ አይችሉም ነበር ይላል። በዚህ ጊዜ በእርሻ ውስጥ ተቀምጣ እያለ ነው አይደል የእግዚአብሔር መልአክ ተገለጠላት ይላል። የእግዚአብሔር መልአክ ተገልጦ አናገራት እና ወንድ ልጅ ትወልጃለሽ አላትና ያቺም ሴት ይላል። እኔ መቼስ በእውነት መጽሐፍ ቅዱስ ላይ ያሉ ሰዎች በጣም ነው የሚገርሙኝ። ልክ አዋርታው ስትጨርስ ሮጣ ወደ ባሏ መጣች ይላል እና የእግዚአብሔር መልአክ ሳይሆን አይቀርም፣ በጣም ያብረቀርቃል፣ ፊቱም ያበራል፣ የእግዚአብሔር መልአክ ሳይሆን አይቀርም አለችው። መልአክ አይታ አታውቅም ማለት ነው። የመጀመሪያዋ ነው። ሳይሆን አይቀርም እና ወንድ ልጅ ትወልጃለሽ አለኝ ስትለው ለማኑሄ የእግዚአብሔር መልአክ ነው። አዎ እንግዲያው እኔ ጸልያለሁ፣ ላንቺ ከተገለጠ እንደገና እኔም ማየት ስላለብኝ እኔም እጸልያለሁ አለና እግዚአብሔር ሆይ ለሚስቴ ተገልጠሃል። አዎ እኔም እባክህ ልይና ለእሷ የነገርካትን ለእኔም ደግሞ እንድትነግረኝ እፈልጋለሁ። የድሮ ሰው በጣም ጥሩ ነው። አሁን እኛ እኮ ሰማው ካለን ሰማ እናቆማለን። የድሮ ሰው ለእኔም ይላልና እግዚአብሔር ቸር አይደል? እኔም ማየት መስማት እፈልጋለሁ ብሎ ሲጸልይ መጽሐፍ ቅዱስ ሲናገር ለማኑሄ እግዚአብሔር ተገለጠ አይደለም የሚለው፣ ለሚስቱ ድጋሚ ተገለጠላትና ያ ሰውዬ ማለት ነው ተገልጦላት ሲያዋራት በጣም የምትገርማችሁ የባሏን ጸሎት ሰምታለች መሰለኝ። እያዋራት እያዋራት ሰማችሁና እባክህ አንተ ሰው እንዳትለየኝ ባሌን ጠርቼ ልምጣ አለችው። ሂጂና ጥሪውና ነይ ሲላት ሚስቱም ሮጣ ሄዳ ትላንትና ያዋራኝ ሰውዬ ዛሬ መጥቷል አለችው። ባሏም ሮጦ መጣ፣ አገኘው። እግዚአብሔር ወንድ ልጅ ይሰጣቸዋል። ልጁ ግን ሲወለድ ስርዓት አለው። እንደ ማንኛውም ልጅ ዝም ብሎ ተጸንሶ የሚወለድ አይነት ልጅ አይደለም። እግዚአብሔር ለተለየ ዓላማ የሚፈልገው የእግዚአብሔር ፕሮግራም ያለበት ልጅ ስለሆነ አንቺ እሱን ጸንሰሽ እስክትወልጂ ድረስ የሚያሰክር መጠጥ እንዳትጠጪ አላት። ልጁ እኮ እናቱ ሆድ ውስጥ እኮ ነው ያለው። እሱ ከተወለደ በኋላ እንዳይሰክር አይደለም ያለው። እግዚአብሔር ልጁን ስለፈለገው አንቺ ራሱ የሚያሰክር እንዳትቀምሽ አላት። ጠጥተሽ እንዳትሰክሪ አይደለም ያላት፣ እንዳትቀምሺ ነው ያላት። እና እንዳትቀምሺ ከተወለደ በኋላ አላት፣ አዎ እስከሚሞት ድረስ በራሱ ላይ ምላጭ እንዳያርፍ ለእግዚአብሔር የተለየ ነውና ናዝራዊ ነው፣ ጸጉሩን እንዳትነኩ፣ በራሱ ላይ ስለት ያለው ነገር እንዳታሳርፉ ብሎ የልጁን ስርዓት ለአባትና ለእናት ነገረ። መጽሐፍ ሲናገር እናቱም ጸነሰች፣ ከዚያም በኋላ ተወለደ፣ ሶምሶን ተወለደ። እስከ 18 19 ዓመቱ ድረስ ሰው እስኪሆን ምንድነው ሙሉ ሰው እስኪሆን ድረስ የሚያሰክር አይቀምስም፣ በራሱ ላይ ምላጭ አላረፈም። በጥንቃቄ አሳደጉት ሶምሶንን። ማኑሄና እናቱ ተጠንቅቀው መውጣት መግባቱን፣ ምክንያቱም እግዚአብሔር ይሄ ልጅ ከመጸነሱ በፊት ነግሯቸዋል። ናዝራዊ ነው፣ የኔ ነው፣ ለእናንተ ብቻ ሳይሆን ለራሴም ነው የሰጠኋችሁ። የሚያድገው ለእናንተ ደስታ ብቻ ሳይሆን ለእኔም ክብር ነው ብሎ እግዚአብሔር እስራኤልን ከፍልስጤም አገዛዝ ነፃ ለማውጣት ይህንም ብላቴና እነሱ ቤት እያሳደገ እንደሆነ ስለገባቸው በቤታቸው እግዚአብሔር ላስቀመጠው ፕሮግራም ሲሉ የሚፈልጉትን እየተዉ ያማራቸውን እምቢ እያሉ ብላቴናውን አሳደጉት። መጠጣትና መስከር ቢያምራቸው ስለ ብላቴናው ሲሉ እግዚአብሔር እነሱ ቤት ስለጀመረው ፕሮግራም ሲሉ አይጠጡም፣ አይሰክሩም። እግዚአብሔር ስላዘዛቸው አያደርጉም። ይሄ ልጅ የሚያድገው በንጽህና ነው። በውስጣችሁ በቤታችሁ የተቀመጠው ነገር በቅድስና ነው የሚያድገው። ለምን? የኔ ነውና አለ እግዚአብሔር። የራሴ ነው። ይሄ ልጅ በሚሄድበት መንገድ አንድ ነገር ቢሆን ከእናንተ ራስ አልወርድም ብሏል እግዚአብሔር። ተጠንቅቀው አሳደጉት። እስከ 19 ዓመቱ ነው ይህን ልጅ መንከባከብ የምትችለው። በ19 ዓመቱ ሲያድግ በጾርዓና በኤሽታኦል ሸለቆ፣ ምዕራፍ 13 የመጨረሻውን ቁጥር አንብቡት። በጾርዓና በኤሽታኦል ሸለቆ መካከል በዳን ሰፈር የእግዚአብሔር መንፈስ ሊያነቃቃው ጀመር ይላል። ሰውየው የሚነቃቃው ቤተ መቅደስ አይደለም። ሰውየው የሚነቃቃው church አይደለም። ሰውየው የሚነቃቃው ጫካ ውስጥ ነው። የሚወርድበት ኃይል የከተማ የቅጥር በር የሚነቅል ነው። ሰው አካባቢ አይነቃቃም፣ ይዞ ነው የሚሄደው። እግዚአብሔር እላዩ ላይ invest ያደረገበት ኃይል በሰው ልጅ ታሪክ እንደ ሶምሶን እግዚአብሔር invest ያደረገበት ሰው የለም። እግዚአብሔር ሶምሶን feel የሚያደርገውን ብቻ አይደለም፣ ይሄኛውን ፍጥረታዊ ዓለም challenge በሚያደርግ መንገድ ነው እግዚአብሔር ኃይል በላዩ ላይ ያስቀመጠው። ሊያነቃቃው ጀመር። አድጓል። ከዛ ምዕራፍ 14 ነው በሙላት የሶምሶን ታሪክ የሚጀምረው። አባቱና እናቱ የሚያሰክር ነገር ሳይቀምሱ በጥንቃቄ ተወልዶ በጥንቃቄ አድጎ ያለ ጥንቃቄ መኖር ጀመረ። በጥንቃቄ ነው የተወለደው፣ በጥንቃቄ ነው ያደገው፣ ያለ ጥንቃቄ ነው የሚኖረው። በጥንቃቄ ተወልደን በጥንቃቄ አድገን ያለ ጥንቃቄ እንዳንኖር። ነፍስ ካወቀ በኋላ አባቱ እጁን ይዞ ማስቆም አይችልም። እላዩ ላይ ያለበት መንፈስ መምከር ብቻ ነው የምትችለው፣ መያዝ አትችልም። ይሄ ልጅ ስታስረው የተልባ እግር እሳት ላይ የወረደ ይመስል በጣጥሶ ብድግ ነው የሚለው። ምንም ነገር ላይ ብታስቀምጠው ከነ ጉዳዩ እስር ቤት ብታስገባው እስር ቤቱን ይዞ ትሄዳል። መምከር ነው። እባክህ እንዲህ አታርግ፣ እላይ ላይ የተቀመጠብህ የእግዚአብሔር ፕሮግራም አይፈልገውም፣ ተው ብቻ ነው ማለት የምትችለው። መያዝ አትችልም። ለምን? ትልቅ ሰው ነው፣ ያደገ ሰው ነው። Mature አድርጓል። ማመዛዘን ይችላል። መንፈስ አለበት። እግዚአብሔር ከእሱ ጋር ነው ያለው። መምከር ነው የምትችለው፣ መከልከል አትችልም። አባቱ ይነግረዋል። ተው ልጄ ይለዋል። መጀመሪያ ያደረገው ነገር ወደ ተምና ሄደ። ፍልስጤም ሰፈር ሄደና አንድ ሴት አይቶ ወደደ ይላል። ከዛ መጣና አባቱ እንደዚህ አለው፣ አጋባኝ አለው። ልጄ አለው፣ መምከር ነው የምትችለው። አይሆንም ብትለው አትችልም። ተው ልጄ፣ ከእስራኤል መንደር ኪዳን ካለው ሕዝብ መካከል ላንተ የሚሆን ጠፍቶ ነው እዛ ሄደህ እንደዚህ ሚስት አጋቡኝ የምትለው? ወድጃታለሁ አጋባኝ አለው። እኸረ ሕጉ አይፈቅድም። አንተ ናዝራዊ ነህ። ጎናቸው ያለውን ሰው ለእግዚአብሔር የተለየህ ነህ በሉት። አትንካ ያለን አትንካ በሉት። ወድጄዋለሁ ፈለኳ አይባልም። ይሄ church ነው፣ ክርስትና ነው፣ ይሄ ህይወት ነው፣ ንግድ አይደለም፣ ስራ አይደለም። ይሄ ህይወት ነው። ካላጋባኝ ስለው ተው አለው። እግዚአብሔር ቅዱስ ነው ያላለው ቅዱስ አይደለም። እግዚአብሔር ቅዱስ ነው ያለው ቅዱስ። መስመር ሊኖረው ይገባል ህይወታችን። ቅድስና ላይ በጣም ጠንካራ አቋም ያዙ። በጽድቅ ኑሩ፣ አታስነኩ፣ ድንበራችሁን አታሳልፉ። ምንም ይቅርባችሁ፣ ህይወት ይበልጣል። አሜን በሉት። ምንም ይቅርብኝ፣ ህይወት ይበልጣል። ጌታን ገንዘብ ማድረግ ይሻለኛል፣ ጌታን ትቼ ሌላ ነገር ከሚይዝ ምንም ቀርቶብኝ። አንድ ጥቅስ አለ መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ያላቸው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? አይገርማችሁም? የጌታ ኢየሱስ ክርስቶስ ንግግር ዓለሙን ሁሉ ቢያተርፍ ይሄ ሁሉ ዓለም የእሱ ነው ቢባል ነፍሱን ግን ካጎደለ ለ70 ዓመት ደስታ ሰው እንዴት ዘላለም ሁሉ ያደርጋል? አትደራደሩ እግዚአብሔር በሰጣችሁ ነገር። ክብር ለእግዚአብሔር። አትደራደሩ እግዚአብሔር እናንተ ቤት ባኖረው በዚህ ታላቅ ጸጋ፣ በዚህ ህይወት አትደራደሩ፣ አትደራደሩ። ሶምሶን አገባ ይላል። By the way ሄዶ አገባት ልጅቷን። ፍልስጤማዊት ናት ትሁና ልቤ ፈልጓታል እምቢ ብሎ ሄዶ አገባ። ካገባ በኋላ ሰውየው ይኸውልህ ዝም ብሎ አግብቶ አይኖርም። አጀንዳ ስላለበት ይነካካቸዋል። ሄዶ መሀላቸው ሄዶ ቁጭ ብሎ ዝም ብሎ ዝም ብሎ አይኖርም። ታውቃለህ፣ አግብቶ አይኖርም አለበታ፣ አያስቀምጥህም፣ አይመችህም ቦታው እና ይነካካቸዋል። አባትና እናቱን ወደ ፍልስጤም ይዟቸው ሄደ። ኑ እዩዋት ይዞ ሲሄድ አሳየ። አባትና እናቱን አሳየ፣ አስተዋወቀ። አባቱና እናቱ በሐዘን ነው የሚመለሱት። ምክንያቱም እንዴት አድርገው እንዳሳደጉት ያውቃሉ። በሐዘን ነው የሚመለሱት። ፍልስጤም ሄዶ አገባ ብሎ በሐዘን። ከዛ ከአባትና እናቱን ሸኝቶ እዛ ትንሽ ከረም ብሎ ሲመለስ አንድ የአንበሳ ደቦል መጣ ፊቱ። እኔ እኮ ይገርመኛል። አንዳንድ በሕይወታችሁ የሚደረጉ ነገሮች ለሚሰሩ ነገሮች ማረጋገጫ አይደሉም። እግዚአብሔር እንደውም እድል እየሰጠ ነው። ቀይ መብራት እየተጣሰ ሰው እኮ ይለምዳል፣ ታውቃላችሁ። ቀይ መብራት ይለምዳል አይናችን። የመጀመሪያ ቀን ነው የምንደነግጠው። ከዛስ ቦግ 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 ስንል መንገዱ መብራቱ ቀይ ነው ማለት ነው ይላል ሰው አደጋ መሆኑን ረስቶ። ሶምሶን እንደዛ እኮ ነው የሆነው። Adapt አረገው ታውቃለህ መሳትን። ከዛ ሲመጣ አንድ ወጣት አንበሳ ነው። የአንበሳ ደቦል ይላል። በቃ ጎፈር ያለው አንበሳ ከጫካ ወጥቶ ሊበላው ሲመጣ ይላል አይደል? የጌታ መንፈስ በላዩ ላይ ወረደ ይላል። ከዛስ በእጁ ምንም የለም ይላል። Walk እያደረገ ነበር ማለት ምንም በእጁ አልያዘም። ጠቦት እንደሚቆራረጥ አንበሳውን ቆራረጠ ይላል። ብኖር ባየው የዛን ቀን እንዴት ነው አንበሳ የሚቆራረጠው? አንበሳ ሲቆራረጥ ነው የምናውቀው። አድርጎ ጥሎት ብሎ መንገዱን ቀጠለ። እኔ አንበሳ ገዳይ እኮ አላለም። ዝም ብሎ ሄደ መንገዱ። ከዛ ደግሞ አባቱ ቤት ደግሞ ከረማልና ተመልሶ ሲመጣ አንበሳ ሆድ ውስጥ ንቦች ማር ሰርተዋል። ከዛ አየና አንበሳ የሚቆራረጥ ሰው ንብ አይነድፈው፣ ዞር ዞር አድርጓቸው ማሩን በላ ይላል። ከዛ ነው በዛ ስለሚል ያዝ አረገና ወደ አባቱ ቤት ይዞ ሄደ እና ለአባትና ለእናቱ ሰጣቸው። ብሉ አላቸው። በሉ። ከየት አምጥተህ ነው ሲሉት ከየት እንዳመጣ አልነገራቸውም ይላል። ለምን መሰለ? የሞተ አንበሳ ነው። ናዝራዊ ነው። የሞተ ነገር መንካት አይችልም። ከሞተ አንበሳ ሆድ ውስጥ ቢል አባትየው ደፍቶ ነው የሚለው። ስለዚህ አይ ዝም ብዬ ከሆነ ቦታ ነው ያመጣሁት። ቶሎ ቶሎ ይነካል ሶምሶን። ፍልስጤም ሄዶ እንደዛ engage ማድረጉ ሳያንሰው የሞተ ነገር ይነካል። የሞተ ነገር መንካት አትችልም በሉት ጎናቸው ያለውን ሰው፣ አንተ የተለየ ነህ፣ የሞተ ነገር መንካት አትችልም፣ አይቻልም። እንኳን ማር አይደለም ለምን እንቁ አታገኝም? የሞተ ነገር ከሆነ ተከልክለሃል። ሕጉ አይፈቅድም። ለሕይወታችን መስመር እናብጅ። ቅድስና ላይ አትደራደሩ። የምትኖሩበት ሕይወት የኖራችሁ ቀን አይደለም፣ ከሆነ ጊዜ በኋላ ነው ዋጋ የሚያስከፍለን። የዕለቱ ዕለት ዋጋ አያስከፍለውም። Enjoy ነው የሚያደርገው ሶምሶን። ማር በላ ማር በላ፣ ግን አየ መንገድ እየሳተ ነው። ይሄ አካሄዱ መጨረሻ ላይ የት ጋር እንዳደረሰው እንግዲህ አንብበናል አብረን። የዕለቱ ዕለት አይደለም የጎዳው፣ ከተወሰነ ዓመት በኋላ ሲዘራ አያምም። እንደዚህ ነው የሚዘራው። ወደ አንተ አትዘራው፣ ማጨድ ነው ወደ ራስ። አይ የሰበሰብከው ቀን ወደ አንተ ነው የምትሰበስበው። ስትዘራው ግን ወደ አንተ አይደለም። ምንም ላይመስልሽ sense አታደርገው። በጣም minor የሚመስሉ ጥቃቅን ነገሮች ናቸው ለሰይጣን ground የሚሰጡት። የሰይጣን ሕጋዊ መቆሚያ ኃጢአት ነው። በሰው ሕይወት ላይ እንደዚህ አይነት ልምምድ ካለ spiritually በጣም ብዙ ኦፕሬሽኖች ሊኖሩበት ይችላሉ። ሊዋጋው ይችላል ጠላት በጣም ይከፍትበታል ጦርነት። የትኛውም ውጊያ ከዚህ አይነት ነገር ጋር የሚያያዝ ነው እያልኳችሁ አይደለም። ግን ኃጢአት እያደረገ ግን ሰው በፍጹም attack ያደርገዋል። ይኸው ደግሞ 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 ኃጢአት እንዲሰራ ያደርገዋል። ደግሞ ደግሞ ይህ አልበቃውም ሶምሶን። ከዛ ወደ አገሩ ተመለሰና አጥፋ፣ እግዚአብሔር ነግሮታል። ፍልስጤማውያንን አጥፋ ብሎ ነው የነገረው። አጥፋ፣ ከፍልስጤማውያን ጋር ህብረት እንዳይኖር አለው። ሄዶ አገባ። ማግባቱ አላነሰውም። ቁጭ ብሎ ከፍልስጤማውያን ጋር ኑሮ ጀመረ። ምዕራፍ 14ን ብታነቡት እንቆቅልሽ አላቸው። አንተ እነሱ እድል ካገኙ እኮ ይገሉሃል። እነሱ እኮ እያመቻቹት እኮ ነው የሚገሉበት ነገር እኮ እየፈለጉ ነው። እሱስ ይጫወታል መሃላቸው። እንቆቅልሽ ምን አቀል አሉት አይደል? ምዕራፍ 14 ላይ ላንብብላችሁ። ከበላተኛው መብል ከብርቱም ጣፋጭ ነገር ወጣ። ምን ማለት ነው አለ። አጥፋ ተብለ እንቆቅልሽ። እነሱ እኮ ኃይል አንሷቸው ነው። ኃይል ቢያገኙ ሶምሶንን ቀድሞ ነው የሚያጠፉት። ምንድን ነው የሚለው ቃሉ? ከበላተኛ መብል ከብርቱም ጣፋጭ ነገር ወጣ ሲላቸው በዚህ 7 ቀን ውስጥ ከመለሳችሁልኝ፣ አዎ እኔ 30 ምናምን ካባ፣ ካልመለሳችሁልኝ እናንተ ለእኔ ተለዋጭ ልብስና 30 ካባ ታመጣላችሁ አላቸው። 3 ቀን ሞከሩ ይላል፣ አልቻሉም። ከዛ ሚስቱን ጠሯት። አንቺ አሏት፣ ፍልስጤማዊ አይደለሽ እንዴ? እና ታዲያ ያገባሽው ልታዘርፊን ነው እንዴ? ልታስገድይን ነው በአንቺ ምክንያት? ይህንን ሚስጥር ጠይቂውና ንገሪን፣ ካልነገርሽን አንቺንና የአባትሽን ቤት እናቃጥሏለን አሏት። ወዳው አይደለም ማለት ነው። ከጀርባ ፕሮግራም ተይዞበት ነው ማለት ነው። Be serious። አሜን ነው። በጣም serious ነው። ነዘነዘችው ተጠግታ፣ ሶምሶን አለችው፣ አቤት። አትወደኝም? እወድሻለሁ። ታዲያ ሚስጥሩ ምንድን ነው? ከበላተኛ ምናምን ከሚባላ የሚበላ ከሞተ ነገር ጣፋጭ ወጣ ምንድን ነው እያልክ ያለው ምን ማለት ነው ብላ ንዝንዝ ስታደርገው ከአንበሳ ሆድ ውስጥ ማር አውጥቼ ነው ብሎ ሚስጥሩን ነገራት። ሄዳ ነገረቻቸው። በሰባተኛው ቀን 30 ካባና ተለዋጭ ልብስ በሚያመጡበት ቀን ሄዳ ስትነግራቸው መጡና ነገሩት። እንደገና ድጋሚ ተረት ተረተ።
ሶምሶን ቁጥር ስንት ላይ መሰላችሁ? ምዕራፍ 14 ቁጥር 18 ላይ ከማር የጣፈጠ ምን ተገኝቶ አሉት። እሷ ናታ። ከአንበሳ ወዲያ ብርቱ ከየት መጥቶ አሉት። አንበሳ ገለ ማር አውጥተህ ነው አሉት። ከዛ ምንድን ነው ያላቸው ሶምሶን? በጊደሬ ባላረሳችሁ እንቆቅልሼንም ባልፈታችሁ አለ። ተረት ጀመረ ቁጭ ብሎ። አጥፋ የተባለው ሀገር ቁጭ ብሎ ተረት። የኛ ሀገር ሰው ሆኖ አረፈው። ተረት። እነሱ ፍልስጤማውያን ናቸው፣ ይተርቱ። ምን ፕሮግራም አላቸው? ምንም ፕሮግራም የለባቸውም። እሱስ አጀንዳ አለ ላዩ ላይ፣ የሰው አይደለም፣ የመለኮት አጀንዳ። አጀንዳው የ family ው አይደለም፣ የ nation ነው። እግዚአብሔር እንደ ሀገር እስራኤልን በሱ በኩል ነፃ ለማውጣት ነው የቀባው። Entertain እንዲያደርግ አይደለም እግዚአብሔር ላዩ ላይ አጀንዳ ያስቀመጠው። ሶምሶን የተለየ ኃይል አለበት ተብሎ እንዲወራለት አይደለም፣ ነፃ ለማውጣት ነው እግዚአብሔር ይሄንን ሁሉ ላዩ ላይ ያፈሰሰው። ይጫወታል ቁጭ ብሎ። ቀጠሉ እነሱ። በዚህ ምክንያት 30 ሰው ሄዶ ገደለ ይላል። 30 ሰው ገደለ በዚህ ምክንያት። አንዱ ኃጢአት ሌላ እየጎተተ ነው የሚያመጣበት። 30 ሰው ገሎ ይዞ መጣ። በዚህ ምክንያት ተበሳጨልና፣ ስሙኝ፣ ተበሳጨልና ተነስቶ ወደ አባቱ ቤት ሲሄድ ሚስቱን ይኸውላችሁ እዩት፣ ምን አይነት life ኡን እንዴት miserable እንዳደረጉበት። ሚስቱን ወስደው ለመጀመሪያ ሚዜው ዳሩበት ይላል። እንዴት ሊያመሳቅሉት ፕሮግራም እንደያዙ ሚስቱን ብድግ አድርገው ወስደው ለመጀመሪያ ሚዜው ዳሯት። አባቱ ቤት ከርሞ ተመልሶ ሲመጣ ሚስቴ ሲል በቃ አንተ ወደ አባት ቤት ሄድክ እኮ መስሎን ለመጀመሪያ ሚዜ ዳርናት። እንደውም ሁለተኛዋ ልጄ እንደውም እኮ ከሷ የተሻለች ቆንጆ ናት፣ ለምን አታገባትም አሉት። ሌላ ህይወት፣ ሌላ ፕሮግራም፣ ሌላ assignment ይሰጡታል። የእግዚአብሔርን አስጥለው የእነሱን እንዲኖር አረጉት። አትፍቀዱ። አሜን በሏ። እምቢ በሉ። እምቢ እምቢ፣ no፣ ሌላ አጀንዳ አለብኝ እኔ አልፈቅድም፣ እድል አልሰጥም፣ አላረገውም። ልታጠፉ እግዚአብሔር አጠገባችሁ ያመጣውን ነገር በፍጹም። ቀጠሏ። በዚህ ምክንያት ሶምሶን ደግሞ እንደገና እስራኤልን መበቀል ፈለገ። ሊበቀል ሊበቀል ሲፈልግ የእግዚአብሔርን ኃይል ይፈልጋል። ሊስት ሊስት ሲፈልግ ሕጉን ይጥለዋል። ከዛ ሶምሶን ወደ ጫካ ወረደና 300 ቀበሮ ጠራ። ይገርመኛል ግን የድሮ ሰው የፈለገ ኃይል ቢኖርብህ አንተ ቀበሮ ትጠራለህ። 300 ቀበሮ እንዴ ብዙ ሰው የለም ማለት ነው። ያኔ በቀበሮ በምናምን ነው የሚጠቀሙት። 300 ቀበሮ ጠራ ይላል። ቀበሮ አሁን እንዴት understand ያደርግሃል? ቀበሮ understand የሚያደርገው ሰው ነው። ምን አይነት ኃይል ነው? ምን አይነት መለኮታዊ favor ነው በቀበሮ ፊት የሚያቆም? እንዴ ቀበሮ እኮ naturally እንዳትጠጋው የሚያደርግ ብዙ ምክንያት አለ ነው። እዚያውንም አልናገረው። በጣም ብዙ አይነት ምክንያት አላት ቀበሮ። በዚህ ጠጋ ብትላት እንድትሸሻት ከመናከሱ ከአውሬነቱ ውጪ። ታዲያ 300 ቀበሮ ሰበሰበ። ዙሪያው ክብ ሰርቶ ቁጭ አለ። ስብሰባ አረገ ቀበሮቹ። ከዛስ ሁለት ሁለቱ ነው አላቸው። ሁለት ሁለት አረጋቸልና አንተ አውሬ ቀበሮ እኮ ነው፣ ከጫካ እኮ ነው የመጣው፣ አስለምዶ እኮ እንዳይመስልህ። ሁለት ሁለት አድርጎ ጭራቸውን አንድ ላይ አድርጎ ችቦ ላያቸው ላይ አሰረ። 150 እንደማለት ነው አይደል? በሁለት ጥንድ ጥንድ ሲሆን 150 አድርጎ ጭራቸው ላይ ችቦ አድርጎ ችቦውን እሳት ለኩሶ ወደ ፍልስጤም እርሻ ሂዱ አላቸው። ወደ ቤቱ የተመለሰ ቀበሮ የለም። አጋጣሚ አይደለም ማለት እኮ ነው ነገሩ። ወደ ፍልስጤም እርሻ ሄደው የፍልስጤም እርሻ አቃጠሉ ይላል። እሰይ ብሎ እነሱ እርሻ ሲያቃጥሉ እንግዲያው በዛው አቃጥለው ቀበሮቹ ምን ይሁኑ ከዛ ያው ታሪክ ውስጥ የሉ። ሶምሶና ደግሞ ሌላ ታሪክ ደግሞ ሊሰራ ነው ሰውየው። ነፃ ለማውጣት የሰጠውን ኃይል ለተለያዩ ነገሮች አዋለው። የማይተካ ነገር ምን እንደሆነ ታውቃላችሁ? በሰው ዕድሜ time፣ season፣ ወቅት፣ ጊዜ። ይህንን ኃይል ሊያባክነው ይችላል። ጊዜውን ከየት ያመጣዋል? ጊዜ፣ እድሜ። ትላንት አሁን ብትለምን፣ ብትጾም፣ ብትጸልይ፣ ብትተጋ ትላንት አይመጣም፣ ሄደ። የሚካስ ምናምን አዲስ ዘመን ይሰጥሃል፣ ምንም ጥያቄ የለውም። ትላንትናስ አለፈ። ዛሬን ካላስተዋልኩት ያልፋል። እድሜ፣ ወቅት እግዚአብሔር ሊጠቀምበት ፕሮግራም አድርጎ የሰጠኝን ጊዜ lose ሳረግ የጨረስኩት ድረስ ይባርከኛል፣ ይሸልመኛል፣ የቀረኝን ግን ይጠይቀኛል። ኢያሱ ትዝ ይላችኋል። በጣም successful leader ነው አይደል? ኢያሱ በጣም ስኬታማ ከሚባሉ መጽሐፍ ቅዱሳችን መሪዎች ማለት አንዱ ኢያሱ ነው። በጣም የሚገርም leader ነው። By the way እስራኤልን ይዟት ገባ ይልና 31 ነገስታት ነው አይደል ያሸነፈው? 31 ነገስታት ድል አረገና ሲያየው በጣም ተሳክቶለታል። ህዝበ እስራኤልን ሰበሰበ። ምዕራፍ 13 ላይ ርስታቸውን በገመድ እየለካ በምናምን በሆነ ነገር እያደረገ ማካፈል ጀመረ። እግዚአብሔር መጣ። ኢያሱ አለው። አቤት አለ። ምን እየሰራ ነው? ርስት እያካፈልኩ። እንዴ የሚቀርህ እኮ ብዙ ምድር ነበር፣ አረጀህብኝ። እዚህ ጋር ርስት እያካፈልክ አለው። አረጀህብኝ፣ ይቀርሃል እኮ አለው። የመጣው በጣም ጥሩ ነው፣ የሚቀርህ ግን ነበረ። እስካሁን ስለመጣው እሸልምሃለሁ፣ የሚቀርን ግን ጠይቃለሁ አለው። መሳፍንት ዘመን ላይ የመጣው አንዱ ትርምስ በኢያሱ ምክንያት ነው። ኢያሱ vanguard ሆኖ ከፊት የሚሄድ ሆኖ ከኋላ የሚቀጥል ስላላመጣ ሙሴ fail ያላረገው ኢያሱን ስለተካው ነው። ኢያሱ ግን without successor there is no success። ዝም ብሎ የእስራኤል ሽማግሌዎች ለሚባሉ ሰጠ። እኔና ቤቴ እግዚአብሔር እናመልካለን፣ እናንተ የምታመልኩትን ምረጡ አለ። No way! እስራኤል እኮ ነው ህዝቡ። እንዴት ነው የምታመልኩትን ምረጡ የምትለው? ሰብስበህ እግዚአብሔርን አምልክ ነው የምትለው። አሁን እኔ እናንተ ጋር ቆሜ የምታመልኩትን ምረጡ እላለሁ እንዴ? ከእግዚአብሔር ውጭ ምን ታመልካላችሁ? After all church የተገናኘ ነው። ምርጫም የለም። የመጨረሻው እግዚአብሔር ነው። እስቲ አሜን በሏ። እኔና ቤቴ እግዚአብሔር እናመልካለን። እናንተ እንዴ ለአሞራውያን አማልክት ህዝብ ለኬጢያውያን ለምናምን ይሸኛል እንዴ? ብድግ ብሎ ፌርዛውያንን ነው ማመልከው ቢል እስራኤላዊ እንዴት አድርገህ ነው የምትሸኘው? ከግብፅ ምድር እግዚአብሔር አውጥቶ አምጥቶት ያን ሁሉ እግዚአብሔርን ተአምር ያየ ሰውዬ እንዴት ነው ለአሞራውያን ጣዖት አሳልፈህ የምትሰጠው? ጥቅሱ በራሱ በጣም ቆንጆ ጥቅስ ነው። ከኢያሱ አውድ አንጻር ግን ከባድ ነው። ማረጋ no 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 ማድረግ የለበትም ኢያሱ። ህዝበ እስራኤልን ለእግዚአብሔር ማሰገድ ነው ያለበት። እኔና ቤቴ ብቻ አይደለም፣ የህዝብ መሪ ነው እሱ። Nation ነው ከኋላ ያለው። ኑ እግዚአብሔርን ተከተሉ። ሙሴን አታየውም እንዴ? ጥጃ ሰርቶ ሲያስቀምጡ ሊደረግ እንግዲህ ጥጃ ሰሩ ነው እንዲህ ያለው። ፈጭቶ በጥብጦ አጠጣቸው ነው የሚለው። By the way አጠጣቸው፣ ጠጣ። ሰማይማ የእሱ በቃ የቶፓዚዮን አክሊል ነው የሚሆነው። ያንን ያ ከግብፅ ይዞ የወጧትን ወርቅ ፈጭት አድርጎ ኑጥ አቁሞ አጠጥቶ ከዛስ የእግዚአብሔር ወገን የሆነ በእኔ በኩል ይቁም አለ። ከዛስ አላመልክም የሚለውን በሙሉ ጨርሱት አላቸው እኮ። ጨርሶች እኮ ሌዋውያን። ሌዊ እኮ ያኔ እኮ ነው የተመረጠው። ዘዳግም 33 ላይ ሂዱና አንብቡ። እግዚአብሔር በሙሴ በኩል እስራኤልን ሲመረቅ ለሌዊ እንደዚህ እኮ ነው ያለው፣ እናትና አባቱን ላላለ እህትና ወንድሙንም ለናቀ እኔን ለመረጠኝ ለሌዊ ርስቱ ነኝ አለ። አየህ፣ የፈለጋችሁትን የሚባል ነገር የለም። እግዚአብሔር ብቻ ነው አምላክ። ሲጀመር ሌላው በሙሉ አጋንንት ነው። የለም ከእግዚአብሔር ውጭ አይቻልም። ከጽድቅ ውጭ የለም ሌላ ምርጫ፣ በጽድቅ መኖር ብቻ ነው። እኛ ክርስቲያኖች ነን፣ በጌታ ነኝ እኔ። ሶምሶን ይኸው በእውነት ነው የምላችሁ። አሁን የሶምሶንን ሕይወት ዝም ብላችሁ እዩት። ዝም ብሎ ሲኖር ብታዩት የሚያስቀና ነው፣ ያስቀናል። By the way እንደዚህ ስታዩ የዛ ዘመን ብትኖር ካለቀ በኋላስ አሁን እንደኔና እንዳንተ ቁጭ ብሎ የሚያነባውስ ምን አለ ቢጨክን አትሉ? ምን አለ ትንሽ እንደው ያዝብ ያደረገው፣ ምን አለ ይሄንን የሚያክል ኃይል ለእግዚአብሔር አጀንዳ ቢያውለው። በዚህ አይነት መንገድ አይሞትም፣ በክብር ይጨርስ ነበር። በክብር አልጨረሰም። ከሶምሶን ጋር ማን ነው አይምሯችሁ ላይ የሚመጣው? ይህንን ሁሉ ኃይል ተሸከመ ሶምሶን fail አረገ። የተለየ ኃይል የለበትም፣ ጨካኝ ነው። በጣም successful ነበረ ዮሴፍ። ዮሴፍ ግብፅ እኮ ነው ዮሴፍ። ግብፅ እንደዚህ የከተማ የቅጥር በር የሚነቅል ኃይል ቢኖረው ዮሴፍ እስር ቤት በሰላም ታስሮ ይቀመጥ። ሶምሶንስ ቢሆን እስር ቤት እዚህ አካባቢ ነበር ነው የሚያስብልህ። ይዞት ሄዶ መንገድ ነው የሚያደርገው እስር ቤቱን ሜዳ። ይሄ wisdom አለው፣ ህግ ይጠብቃል፣ እግዚአብሔርን ይወደዋል። ዲሲፕሊን ነው፣ commitment አለው፣ determined ነው። You have to be serious። እንደ ክርስቲያኑ እንሁን።
እስቲ አሜን በሏ። በአንደበታችን ከምንሰብከው በላይ ሕይወታችን ይናገራል። ሕይወት preach የሚያደርገው ይበልጣል። ዮሴፍን እዩት እስቲ ምንም አድርገው። አሁን እንደ ዮሴፍ እድል ነበረው ሶምሶን? አልነበረው። የጳጢፋራ ሚስት መጣ። ማንም በቤት ውስጥ የለም፣ አብረን እንተኛ አለችው። ምንድን ያላት? ማንም ባያየኝ በእግዚአብሔር ፊት ምን ማለት እንደው ታውቃለህ? ወደ ጎን የሚያየኝ የለም፣ እንደዚህ እያየኝ ነው አላት። ይኸው አላት። ከላይ በእሱ ፊት እንዴት ይናደርጋል? ጨርቁን ይዛ exhibit ተገኝቶበት ነው ምንለው እኮ እኛ ራሱ ብንሆን ያ ምን ለብሰህ ተገኘ አይደል እንዴ ነው እኮ ምንድነው? በጽድቅ መጨከኑን ማን አብሮት ይቆማል እግዚአብሔር ካልሆነ? 14 ዓመት እኮ ነው ዋጋ እኮ ያስከፈሉት። እያገላበጡ እኮ ነው እኮ ምጣድ ላይ ጥደው ሙክክ ያደረጉት ልጁን። ይኸው እስቲ ዮሴፍን በአብርሃም ዘመን የተነገረ ትንቢት የተፈጸመው በዮሴፍ ሕይወት ነው። አባቱን ወንድሞቹን ብቻ እኮ አይደለም፣ የተለያዩ መንግስታት መጥተው ከዮሴፍ ምግብ ገዙ ይላል። Nations nations የተባረኩት በዚህ ልጅ። ሙሴ ከነዓን አልገባም፣ ዮሴፍ ገብቷል። ታውቃላችሁ ይሄን? ዮሴፍ ሲሞት ሊሞት ሲል እንደዚህ ያላቸው የእስራኤል ልጆችን ሰበሰበና፣ ግብጽ እኮ ነው። ዮሴፍ ከሞተ እኮ ከ100 ዓመታት በኋላ እኮ ነው የወጡት። እንደዚህ ያላቸው አምላካችሁ እግዚአብሔር መጎብኘትን ይጎበኛቸዋል። ያኔ እግዚአብሔር ሲጎበኛችሁ ከዚህ ሀገር ትወጣላችኋል። እሱ እኮ በጣም known ነው። ንጉሱ ብቻ እኮ በወንበር ነው የሚበልጠው። ግን እግዚአብሔር ይጎበኛችሁና ከዚህ ሀገር ትወጣላችሁ። ስትወጡ አዎ አጽሜን እዚህ እንዳትተዉት ይዛችሁ ትውጡና እግዚአብሔር የሚለው ምድር አሳርፉት አላቸው። ሂዱና አንብቡ ኢያሱ መጽሐፍ ላይ የዮሴፍን አጥንት ወስደው በተምናሴራ አሳረፉት ይላል። ሙሴ ምድረ በዳን የተቀበረው፣ አሮን ምድረ በዳን የሞተው፣ ማርያም ምድረ በዳን የሞተችው፣ በሙሉ ምድረ በዳን ያለቁት። ዮሴፍ ገብቷል። በቁሙ እንዳይመስልህ ሞቶም ተሳክቶለታል። ርስት ወርሷል። የጽድቅ አቋም የሚጠቅም ዘንድሮ ብቻ ላይሆን ይችላል። የዕድሜን ሁሉ ካንቀላፋ በኋላ ተጽዕኖ ይቀጥላል። አንተ በሕይወት በማትኖርበት ዘመን legacy በለው የፈለግከውን በለው ይቀጥላል። በእግዚአብሔር መንግስት ምልክት ሆነ ትኖራል። እስቲ አሜን በሏ። ለማንም ብሎ አይደለም። ሶምሶንን እዩት። በጣም favored ነው። በጣም promote የሚደረግ አይነት ሰው ነው። መጣ ከተባለ ሶምሶን በቃ ከተመለ ሶምሶን ገብቷል ከተባለ ቀበሮ ይጠራብሃል፣ አንበሳ ይገነጣጥላል። ከዛ ይሄንን ሲያደርግባቸው 300 ቀበሮ እርሻቸውን ሲያቃጥል ፍልስጤማውያን ተሰበሰቡና እንደዚህ አሉ፣ እንሂድና ሶምሶንን አንችለው፣ አዎ እስራኤልን ሄደን እናጥፋ ብለው የእስራኤል መሪዎችን ሰበሰቧቸውና እናንተ አሏቸው፣ ይሄ ሶምሶን የሚሉት ሰውዬ እየመጣ አንዴ በቀበሮ አንዴ በምን አገራችንን እያጠፋ ነው እና እንዳደረገብን ልናደርግበት ስለምንፈልግ አሳልፋችሁ ስጡን ሲሏቸው በጥንቃቄ ስሙኝ። የእስራኤል ሽማግሌዎች ሄዱ ሶምሶን ጋር ና አሉት። አቤት አለ። ቁጭ በል እሺ። ፍልስጤማውያን ይፈልገዋል፣ አስረን ልንሰጠ ነው አሉት። እንደዚህ አላቸው፣ እናንተ ምንም አታርጉኝ። ለምን መሰለህ? ወንድሞች ናቸዋ። ኃይሉ የሚሰራው ጠላት ሰፈር ነው። እናንተ እንድች እንዳትነኩኝ። እነሱ በጥፊ ቢመቱት የሚያመዋለ ወንድሞች ናቸው። ጎናቸው ሰው ልባርክ ተጠርቻለሁ በሉት። Anointing እዛ ነው የሚሰራው። በወንድሞቹ መካከልና በጠላቶቹ ፊት ለፊት ነው የሚለው ቃሉ። ለ church ነው እግዚአብሔር ከቀባችሁ እሺ አለ፣ እሰሩኛል። እሰሩኝ ነው ብቻ ወስዳችሁ የምታደርጉልኝ አንድ favor አላቸው። ምን እናድርግልህ አሉት። እሰሩኝና እነሱ መሃል ቁጭ አድርጉ። አንተ ጠላት መሃል ውሰደኝ ትላለህ እንዴ? እንደ favor እናንተ እንዲች አትንኩኝ። እነዚያ ታጥቀው 1000 ናቸው ይላል መጽሐፍ። ታጥቀው መጥተው ቆመው ይጠብቁታል። ድንበር ላይ አስረው እጅና እግሩን በአዲስ ገመድ አስረው check አድርገውት ወደ ታች ይወረውሩታል፣ ይገፈትሩታል። ምንም የሚወርድበት መንፈስ የለም ታውቃለህ። ዝም ብሎ ይገላበጣል። እዛ ብቻ ወሰዱ ነው ያለው። ወስደው ይላል ጠላቶቹ መሃል ቁጭ አደረጉት ይላል። የእግዚአብሔር መንፈስ በላዩ ላይ ወረደ ነው የሚለው ቀጥሎ። ከዛስ ብጥስጥስ አደረገውና ቆመ ይላል። አለበት እኮ የሚነካው ነገር ነው መጥፎ።
የእግዚአብሔር ዓላማ ካለብን የጠላት ኢላማ የምትሆነው። ምንም ተሌለበት ጠላትም አይፈልግህም። በዝም ብሎ የተኛ ነው የሚልህ። አጀንዳ ካለብስ እድል ከሰጠ ታጠፋለህ ብዙ። ስለዚህ assignment ነው የሚሰጠ። ከዛ መጽሐፍ እንደዚህ ይላል፣ ብጥስጥስጥስ አድርጎት ቆሞ አንተ ዝም ብሎ አይዋጋም እንዴ? ዞር ሲል ይላል ገና ትኩስ ሆኖ የወደቀ የአህያ መንጋጋ አገኘ ይላል። ናዝራዊ ነው፣ የሞተ ነገር መንካት አይችልም። ትኩስ ነው፣ የቆየ ነው። ብድግ አደረገው ይላል። ከዛ መታቸው ይላል። 1,000 ሰው አንተ በአህያ መንጋጋ ምን ምንጋ ነው የሚመታቸው? መጽሐፍ እንደሚለው ክምር በክምር አረገው እኮ ነው የሚለው። እንግዲህ እየመታ 1,000 ሰው በጣም ብዙ እኮ ነው እንዴ! Almost ይሄ ጉባኤ በሉት። እንደዚህ እየወረወረ ከምሮ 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 ሲጨርስ እኔ ሶምሶን ብሎ ላንብብላችሁ እንዴ ፎከረ የሚል ቃል አለ። በጣም ከኛ ጋር ይመሳሰላል። ይህ ተረት ፉከራ እዩት። ምዕራፍ 15 ቁጥር 16 እንደዚህ ይላል። ሶምሶንም በአንድ የአህያ መንጋጋ 1,000 ሰው ዘራሪ፣ ፉከራ እኮ ነው። 1,000 ሰው ዘራሪ በአንድ የአህያ መንጋጋ 1,000 ሬሳ አነባባሪ ብሎ ፎከረ ይላል። እኔ አይደለሁም እንግዲህ ፎከረ። እኔ አሁን ምንም ስብከቱን እንትን ለማድረግ ብዬ አይደለም፣ ጥቅስ ነው ያነበብኩት። ፎከረ። ከዛ ጥም ያዘው። ጥም ሲያቃጥለውስ ጮኸ፣ እግዚአብሔር ሆይ ይህንን ሁሉ ድል ሰተኝ እንደዚህ አሸንፌ በጥም ልገለኝ ነው እንዴ? አንዱ አንድ እጅ አቀብሎ የሚያጠጣኝ በጥም ልሞት ነው ወይ ሲለው፣ በጣም የሚገርማችሁ እግዚአብሔር አለት አዘቅቱን ነው የሚለው እሱ ጋር አለት literally አለት ነው የሚለው ትክክለኛው ቃል አለት ሰነጠቀለት ይላል። ውሃ ጠጣ ይላል። ግን በቃ እግዚአብሔር በአለው አለው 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 በጣም ብዙ እንደገና ይለዋል እንደገና ይለዋል እንደገና ይለዋል። ሶምሶን መጨረሻ ላይ ሰይጣን አንድ ደሊላ የምትባል ሴት አስተዋወቀ። ደሊላ ተጠግተው ታስታውሱታላችሁ። ወዶ አይደለም የተጠጋችው። ተጠግታው እያወራችው መጽሐፉን የጻፈው ሳሙኤል አላቅም እንግዲህ እኔ ታሪኩን ሰምቶ ይሁን እግዚአብሔር በመንፈሱ ገልጦለት ይሁን አላቅም። የሶምሶንና የደሊላን dialogue ብቻ ሳይሆን ደሊላና የፍልስጤም ሹማምንት የሚያረጉትንም ወሬ ነው የጻፈው። ደሊላ ከሶምሶን ጋር መታ እንደምትወደው ትነግረዋለች። በጀርባ በኩል ከፍልስጤም ሹማምንት ጋር ስለሱ ታወራለች። ይሄንን ሶምሶን የተባለ ሰው እንድንገለው ብታግዢን ዮሴፍ የተባለው ሰውዬ የተሸጠበት መጽሐፍ ዮሴፍ የተሸጠበት አይነት የሰባት ባሪያ ዋጋ ነው ባይዘው የተስማሙት። ዮሴፍ አይነት ሰባት ባሪያ የሚገዛ ዋጋ ብር እንሰጥሻለን እና እንግደለው ወይ ግደዩ። ይሄንን target አርጋ ነው መታ ሶምሶን አለችው። አቤት አለ። እንደዚህ በጣም በሞገስ የታጠቀ ሰው ቃሏን ላንብብላችሁ። ምዕራፍ 16 ቁጥር 6 ላይ የብርታት ታላቅነት ሚስጥርና ታስረ በቁጥጥር ስር የምትውለው እንዴት እንደሆነ እባክህ ንገረኝ። ምን ባረገ ነው ተራ ሰው የምትሆነው አለችው። ሰው በእውነት ነው የምላችሁ ካልሞተ በቀር በቁሙ እንዴት ተራ ላርግ ሲባል እንዲህ ብታረገኝ ይባላል። መሞቻ መንገድ ይመራል እንዲህ ሰው ምን ባረግ ነው እምገል ስትለው ይኸው እኔ አይደለሁም አንድ ሶስት መንገድ ነገራት። በዚህ አንድ ሶስት መንገድ እናንተ አንብቡት ቁጥር 7 ላይ በእርጥብ ጠፍር ይሄ የፈለገ እንትን ቢል በማይበጠስ ባልረጠበ ነው የሚለው አይደል? ባልደረቁ ሰባት እርጥብ ጠፍር ማንም ሊቆርጠው በማይችል ጠፍር ግጥም አርጋችሁ ብታስሩኝ አልችልም መነቃነቅ ሲላት፣ አየ ለጠቅላላ እውቀት አይደለም የምትጠይቀው፣ ታረገዋለች። ቀጥሎ ለማወቅ አይደለም general knowledge። እንዴት አድርጌ ነው ፍልስጤማዊ ማድረግህ ስትለው እንትን ብታረግ ሲላት፣ ኦ ለዛ እንደዛ ነው፣ ኦ እሺ በቃ no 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 አሰረችው። ከተኛ በኋላ መጽሐፍ ሲናገር የፍልስጤም ገዢዎች በቤቷ ጀርባ በኩል ጉድጓድ ውስጥ ቁጭ ብሎ ይጠብቁት ነበር ይላል። የምር ከሆነ ሊገሉ ማለት ነው።
እግዚአብሔር አምላክ ኃይልና ጥበብ ይስጠን። Wisdom ኃይል ብቻውን ብዙ ጊዜ ተናግሬዋለሁ። እዚህ ቦታ ድሮ የአንድ እንትን ማስታወቂያ ነግሬያቸዋለሁ። ትዝ ይላችኋል። መንፈሳዊ ውጊያ ሳስተምር ተናግሬዋለሁ። በዚህ መስቀል አደባባይ ላይ አንድ ማስታወቂያ ነበር። እንደዚህ ያለ እጅ አይታችሁ ታውቃላችሁ? የጎማ ማስታወቂያ ነው። ይሄ ጎማ ነው። እንደዚህ ያለ እጅ ነው። ከስር "Power is nothing without control" ይላል። ኃይልን ካልተቆጣጠርከው destructive ነው። አንተን ነው የሚያጠፋ፣ ተመልሶ ይበላሃል። Character wise በጣም መሸከም አለብህ። ሶምሶን ኃይል አለው፣ ጥበብ የለውም፣ እንደ እግዚአብሔር ቃል አይኖርም። ተመልሶ የገደለው እኮ እሱን ነው። Destruct ያደረገው ራሱን። እንዴት አድርጌ ነው ተራ ሰው ማድረግ ስትለው በዚህ በዚህ መንገድ ሲላት አደረገችው። ቀጥሎስ መጡበት ስትለው ብጥስጥስ አድርጎት ሲነሳ ዋሽተኛል፣ የልብን አልነገርከኝም፣ አትወደኝ ማለት ነው። ራሷ ናት ያለችው፣ እኔ አይደለሁም። አንብቡ እናንተ ምዕራፍ 16ን። ከዛ እንደገና ስራ ላይ ባልዋሉ አዳዲስ ገመዶች፣ ምንም ታስሮ በማያውቅበት አዲስ በተመረተ አዲስ ገመድ፣ በካቦ ማለት ነው ዘንድሮ ካቦ በለው ደበን አድርገሽ አሰረችው። መጡ በጥስጥስ። ከዛ ሶስተኛ ቁጥር 13 ላይ ሰባቱን የፀጉርን ጉንጉን ከምን ጋር ነው አንድ ላይ አድርገሽ አስረሽ በሰባት ችካል ብትችል፣ ሰባት ነው ጉንጉኑ፣ በጣም ትልቅ ነው ማለት ፀጉሩ በጣም ትልቅ ከልጅነቱ ጀምሮ ተነክቶ ስለሚያውቅ ሰባቱን ጉንጉን አብረሽ አስረሽ በሰባት ችካል መሬት ላይ ብትቸኪው፣ አዎ መነቃነቅ አልችልም። አየ covenant ኡ ጋር ተጠጋላት። አሁን እጄን ብታስሪ እግሬን ብታስሪ፣ አሁንስ ኪዳኑ አካባቢ መጣ። ይሄንን ጸጉር አስረሽ ችካል ብታደርጊው አላት። አይ አስጠጋችው። ሰይጣን እስከ መቼ ነው ሰውን የሚፈትነው? እስኪወድቅ። መቼ ድረስ ነው ታዲያ ሰይጣን የምናሸንፈው? ወደ ጌታ እስክንሄድ። እስከ መቼ በጽድቅ ልኑር? እስክትሞት፣ እስክትሞት ወደ ጌታ እስኪሄድ። እደክማለሁ። Of course የሚያግዝ እግዚአብሔር አለ። ሊያቅትህ ይችላል። አዎ የሚያግዝ አምላክ አለ። ጸጋ ይሰጣል፣ ኃይል ይሰጣል። Stand እንዳትቀይር እንጂ። ሶምሶን እኮ በ conviction ነው ኃጢአት የሚያደርገው። ድንገት ሳት ብሎት እኮ አይደለም፣ አቅዶ ነው የሚያደርገው። አቅዶ ፕሮግራም አድርጎ ፍልስጤም እኮ ሄዶ ነው። ፍልስጤም አንተ ምን ትሰራለህ? ፍልስጤም ድረስ ሄዶ ቁጭ ብሎ ነው እኮ እንጂ ድንገት እግር ጥሎት አይደለም እኮ፣ ፕሮግራም አድርጎ ነው የሚያደርገው። እንደዚህ አይነት አዳኝ ራሱንም ማዳን አልቻለም። እንኳን እስራኤልን ለማዳን የተላከ መስፍን ነው። አዳኝ እኮ ነው። ራሱንም ግን አልቻለም። እሱም በንጽህና መኖር አልቻለም። እንኳን እስራኤልን ለእግዚአብሔር ሊለያት። በኋላ ላይ ቁጥር 16 በጣም የማዝነው በእውነት መሳፍንት 16:16 በሕይወት መኖሩን እስኪጠላ ድረስ ዕለት ዕለት በመጨቅጨቅ አሰለቸችው። የሽንገሏ መጠን መኖሩን ጠላ። ለምንድን ነው የምኖረው አለ። ምንድን ነው ታዲያ? ምን አሁን የእግዚአብሔር አጀንዳ አለብኝ የለብኝም ምን ያደርጋል አለ። መንፈሳዊነቱ በሕይወቱ ላይ ላለው ነገር value እንዲያጣ አደረገችው። ታውቃለህ፣ የእግዚአብሔርን ቦታ ተካችው ማለት ነው። እሷ ለእሷ ካልሆነ ለእግዚአብሔር ምንድን ለምንድን ነው የምኖረው? ለእግዚአብሔር አለ። መኖሩን ጠላ። ሽንገላው እዛ ድረስ መጣ። በኋላ ላይ መኖሩን እስኪጠላው ድረስ ሸነገለችው፣ deceive አረገችው። የልቡን ሁሉ አውጥቶ ነገራት። የመጨረሻውን ቃል አወጣ። እነዚህ ሰባት ጉንጉኖች ናዝራዊ ስለሆንኩኝ ምላጭ ነክቷቸው አያውቅም። እነዚህን ሰባት ጉንጉኖች ከራሴ ላይ ብትላጫቸው እንደ ማንኛውም ሰው ተራ እሆናለሁ። ጎናቸው ያለውን ሰው ተራ አደለህም በሉት። አየ እንዴት ተራ እናረገ ካሉ ተራ አደለህም ማለት ነው። ተራ ሰው እንዴት ተራ ላርግ ተብሎ አይጠየቅም። ግብዣም አይቀርብለትም። ግብዣ የሚቀርብልህ የተለየ ነገር ስላለብህ ነው። ያንን ለማስጣል ነው፣ ወደው አይደል። ከዛ መጽሐፍ ሲናገር ጉልበቷ ላይ አስተኛችው። እንቅልፍ እንደያዘው እርግጠኛ ስትሆን ሰባቱን ጉንጉን ከፍልስጤም ገዢዎች አስመጥታ አስላጨች። አስራው መጽሐፍ ቅዱስ ሲናገር ልታስጨንቀውም ጀመረች የሚል ቃል አለ። ቀሰቀሰችው አይደለም የሚለው መጽሐፍ ይላችሁ፣ ስሙኝ። መጽሐፍ ቅዱስ በጣም በጥንቃቄ የተጻፈ መጽሐፍ ነው። የልቡን አውጥቶ እንደነገራት አወቀች ይላል። በቃ ገባት። ከዛ ቀጥሎ መቀስቀስ አይደለም ማስጨነቅ ጀመረች። ተነስ ተነስ መጡብህ ስትለው መጽሐፍ እንደዚህ ይላል፣ እንደ ወትሮ የሆነ መስሎት ሊነሳ ሞከረ፣ እግዚአብሔር ከእርሱ ሄዶ ነበርና እርሱ ግን አላወቀም። ሲመጣ ያስታውቃል። ተራራ እየነቀለ፣ ቋጥኝ እያፈረሰ፣ ዛፍ እየገነጠለ፣ ቀበሮ እየጠራ ነው ሲመጣ። ሲሄድ አያስታውቅም። ለመነው ለመነው፣ ትሪት አረገው። እባክህ ሶምሶን እባክህ አለው። እግዚአብሔር ትቶት ሄዶ ብቻ ሳይሆን ሶምሶን እግዚአብሔርን ትቶት ሄደ። ኪዳን መሃላቸው ነበር። አስነሳው። አልፈልግም አለ። እግዚአብሔር ቦታው ላይ አለ። ሶምሶን ጥሎ ሄደ። You have to be serious። ይሄ ህይወት ነው። ሰይጣን የሚፈልገው ሰውን ለመግደል ነው። ጌታችን ኢየሱስ ክርስቶስ የመጨረሻውን የሰይጣንን ዓላማ ነገረን። የመጨረሻ ሰይጣንን ከኢየሱስ በላይ የሚያውቀው የለም። ፈጣሪው ነው። ኃጢአት ሲሰራ ከሰማይ የወረወረው ኢየሱስ ነው። ስለ ሰይጣን ሰይጣን እራሱ ያወራውን አይደለም ማመን ያለብህ። የሆነ ሰው የመቶ ሰይጣን ማለት ብሎ የነገረን ብቻ አይደለም ማመን ያለብህ። Of course ልምምዱን ሊነግረኝ ይችላል። ኢየሱስ ያለው ግን ትክክለኛ definition ነው። ሌባው አለው፣ በቃ ሌባ ነው። ሶምሶን ጋር የመጣው ሊሰርቅ ነው። ሊሰርቅ አለ ሊያርድ ሊያጠፋ እንጂ ስለሌላ ስለምንም። ሰይጣን ካከበረ ሊያርድ እያመቻቸ ነው። Brother ከፍ ካረገ ቄራው ላይ ነው ማለት ነው ማረጃው። አወዳደቅህን በደንብ እያስተካከለ ነው ማለት ነው። ሰይጣን ማንንም ለማክበር ፕሮግራም አድርጎ አያቅም። ጌታ የነገረን ሊያርድ ሊያጠፋ ስለሌላ ስለምንም አይመጣም። እኔ ግን አለ ኢየሱስ ሕይወት እንዲሆንላችሁ እንዲበዛላችሁም መጥቻለሁ። ይሄ ወጣት በቃ መጽሐፍ ሲናገር ያዙት ይላል። ከዛን ቀን ወዲህ ደሊላ የምትባል ሴት አይቶ አያውቅም። የወደደችው ተራ እስኪሆን ነው። የወደደችው አጀንዳውን እስኪጥል ነው። አብራው በጣም የወጣችው የገባችው እንደዚህ ልክ ሲሆን ወሰዱት፣ አይኑን አወጡት ይላል። ከዛ አሰሩት ይልና በጣም ግን እግዚአብሔር ምን አይነት አምላክ ነው! የሶምሶን ጸጉር እንደገና ማደግ ጀመረ ይላል። እግዚአብሔር ሶምሶን ሲመለስ እግዚአብሔር መለስ አለ። እግዚአብሔር ሆይ ማረኝ ሲለው ጸጉሩ እንደገና ማደግ ጀመረ። ከቤተ ጣዖታቸው ተሰብስበው ሶምሶንን ከእስር ቤት አመጡት ይላል። አመጡትን አየ። Warfare ኡ የሶምሶንና የነሱ አይደለም፣ የዳጎንና የእግዚአብሔር ነው። እንደዚህ አሉ፣ አምላካችን ዳጎን አሸነፈ አሉ። አሸነፍን አይደለም ያሉት፣ አምላካችን ዳጎን አሸነፈልን። Spiritual ነው። አየ warfare ኡ የአይምሮ አይደለም፣ የእኔ መውደቅ አይደለም ፕሮግራማቸው። በእኔ መውደቅ ውስጥ የሚሰደብ የእግዚአብሔር መንግስት ነው ፕሮግራማቸው። አየ አንተን ጣሉ አልጣሉ እሱ አይደለም ፕሮግራማቸው። ከአንተ ጀርባ የሚያጠለሹት የወንጌል ፕሮግራም አለ። አይ አታ fail አረጋ ለምን አይ ዝም ብሎ እኮ ነው ኢየሱስ ምናምን የሚሉት ነው የሚባለው። ፕሮግራሙ የ kingdom ነው፣ personal አይደለም። የእኔ አይነት 100 ምናምን ሚሊዮን ሰው አለ ኢትዮጵያ ውስጥ። ጥላሁን የሚባል ግለሰብ ወደቀ ቆመ፣ እሱ አይደለም። ከእኔ ጀርባ የእግዚአብሔር መንግስት ስም ተጠርቷል። ከእያንዳንዳችሁ ጀርባ የተጠራ የኢየሱስ ስም አለ። አንተ አበላሸ፣ አንተ ወደክ ማለት ብቻህን አትወድቅም። Kingdom ከጀርባ እንደ ራሴ ነን እኛ የእግዚአብሔር መንግስት ambassadors ነን። እኔ እግዚአብሔርን ወክዬ ነው መሬት ላይ ያለሁትኝ። የእኔ የምለው ህይወት የለኝም፣ የጌታ ሆኗል ከዚህ በኋላ። ስለዚህ ጥላሁን ቢሳካለት እግዚአብሔር አሳካለት ነው። ጥላሁን ደክሞ ቢያበላሽ እግዚአብሔር አልቻለም ነው። You have to be serious። ንቁ፣ እንደዚህ አይነት ነገር ላይ ንቁ። Kingdom ነው የወከላችሁት። ሶምሶን አልገባውም። Enjoyment ኡ የብቻው ውድቀቱ የብቻው ነው የመሰለው። ነገሩት። መጨረሻ ላይ ሰብስበው አቁሙ ነገሩት።
አምላካችን ዳጎን ያንተን አምላክ አሸነፈው አሉት። ለአምላካቸው ለዳጎን ክብር ሰጡ። ሶምሶንስ በእግዚአብሔር የመገናኛ ድንኳን መኖር የነበረበት ሶምሶን በዳጎን ቤተ ጣዖት ቆመ። ታውቃለህ? አይኑን አውጥቶት። ግን ሰውየው እግዚአብሔር second chance ሰጠው። ሲሰጠውስ ከዚህ በኋላ አልቀልድበትም አለ። የሚመራው ልጅ ጠጋ አለውና ቤተ ጣዖቱ የተደገፈባቸውን ሁለት ምሰሶዎች በእጅ አስይዘኝ አለው። በጣም ነው የምወደው። Wow! የእግዚአብሔር ርኅራሄ አይገርማችሁ? ቤተ ጣዖት ውስጥ ቆሞ እግዚአብሔር ሆይ አለው፣ አንድ ጊዜ አስበኝ። እግዚአብሔርስ መጣ መጣ፣ ያ የሚወርድበት መንፈስ ድጋሚ መጣ። ሶምሶን አይ ጸሎቱን ነበር መቀየር የነበረበት። አብሬ ልሙት ባይል፣ አብሬ ልሙት አለ ባይል፣ ሶምሶን ላይ ያለው መንፈስ እኮ ድፍን ቤተ ጣዖት እኮ መገነጣጠል ፍልስጤምን እኮ የሚያጠፋ ነው። እንደዚህ አለ፣ እግዚአብሔር ሆይ አለ፣ ከዚህ በኋላ መኖር አልፈልግም እኮ ነው። በቃ ላንተ ብቻ ነው የምፈልገው። ለእኔ ያው አልኖርም ከዚህ በኋላ አልፈልግም፣ ለእኔ ላንተ አለ። አየህ፣ mission ኑን ብቻ አይደለም ህይወቱን ከፈለ። ውሳኔውን አየህ የሶምሶንን አለ፣ ከዚህ በኋላ ይሄንን ህይወቴን አው ዳጎንንም ተከታዮቹንም አጥፍቼ አለ በቃ ልሙት ብሎ እግዚአብሔርን ለመነ ይላል። ሲጮህ የእግዚአብሔር መንፈስ በላዩ ላይ ሲወርድ ምሰሶቹን ይዞ ጮኸ ይልና ይዟቸው ወደቀ። 3,000 ሰው ሰገነት ላይ ነው የነበረው። By the way ከስር የነበረው አይቆጠርም። ይዞት ሲወርድ ያንን የሚያክል ቤት ማለት ነው። ድፍን ቤተ ጣዖቱ ከነ አጋንንቱ ማለት ጣዖቱ ያው ሰይጣን ነው። እላያቸው ላይ ይዞት ወደቀ ይልና በህይወት ከገደለው ይልቅ ተባለ። ሲዘጋ ታሪኩ አየህ፣ በሞቱ የገደለው ይበዛ ነበር ይላል። እግዚአብሔር በሰጠን በምንም አይነት መንገድ መታችሁ ሊሆን ይችላል። ከዚህ ይሄው still በህይወት አለን። እኔ አሁን እዚህ ቤት የሞተ ሰው አለ አላችሁ አይደል? እስቲ ያለ ሰው ያላችሁ በቃ አለ ማለት ነው። እንደ ሶምሶን አንጸልይም፣ ይዤው ልሙትን አንጸልይም። እግዚአብሔር ከዚህ በኋላ 70 ይስጠን፣ 80 ይስጠን፣ ምንም ይስጠን፣ በሰጠን ዘመን አገልግለነው እናልፋለን። ከዚህ በኋላ የእግዚአብሔር ስም በቤተ ክርስቲያን መሰደብ የለበትም። በእኛ ምክንያት ወንጌል መሰደብ የለበትም። እግዚአብሔር አንድ ልጁን የከፈለበትን አንድ ልጁን መስዋዕት ያደረገበትን ወንጌል እግዚአብሔር በእኔና በእናንተ ዘመን ስታንዳርዱን አስጠብቆ ያስጨርሳል። በኋላ ላይ ወንድሞቹ መጡ፣ ሰሙ። ሶምሶን ስንት ሺህ ሕዝብ በቤተ ጣዖት ውስጥ ገደለ፣ ግን እሱም አብሮ ሞተ የሚል ያ በመልአክ ተነግሮ በእግዚአብሔር ፕሮግራም የተወለደ ልጅ ሞተ ተብሎ ተጻፈ። ሞተ፣ ሶምሶን ሞተ። መጡ ይልና ወንድሞቹ ያኔ እግዚአብሔር የሚያነቃቃበት ቦታ ላይ ምዕራፍ 13 የመጨረሻው ቁጥር በጾርዓና በኤሽታኦል ሸለቆ የእግዚአብሔር መንፈስ ያነቃቃው ነበር የሚለው እዛ የሚነቃቃበት ቦታ ወስደው ቀበሩት። መነሻው ላይ ወስደው ያንተ መቃብር እዚህ ነው አሉት። ከእግዚአብሔር ጋር የተገናኘበት encounter ያለበት ቦታ ላይ ብለው ወስደው አሳረፉት። ምክንያቱም የሶምሶን ታሪክ ከእግዚአብሔር ጋር ነው የጀመረው። የሶምሶን ታሪክ ከሌላ ሰው ጋር የለውም። አንተ ከእግዚአብሔር ጋር ነው አሉት። እንደዚህ አይነት በብዙ ድካም፣ በብዙ ውድቀት፣ በጣም በብዙ አቅም ማጣት ውስጥ የኖረ መሪ ነበራት እስራኤል። ሰይጣን ሶምሶንን ለመጣል 20 ዓመት ነው የለፋው። በ20ኛው ዓመት ተሳክቶለት ሶምሶንን አገኘው። የአዲስ ኪዳን መሪያችን ኢየሱስ ነው። ሞዴላችን ክርስቶስ ነው። የሚታደገን መስፍናችን ኢየሱስ ነው። ንጉሳችን ክርስቶስ ነው። የመሳፍንት መጽሐፍም ላይ after all እነዚህ መሳፍንቶች እንደ ጥላ ናቸው። 11:28 ላይ የእስራኤል ታዳጊ እግዚአብሔር ነው ነው የሚለው። እግዚአብሔር ነው የእስራኤል ንጉሷ ነው የሚለው። ምዕራፍ 6 ቁጥር 28 አካባቢ ጌዲዮን ለእስራኤል ሰብስቦ ንገስብን ሲሉት እኔ ንጉሳችሁ አይደለሁም እግዚአብሔር ነው ንጉሳችሁ አላቸው። እነዚህ ጥላ ናቸው፣ ይደክማሉ፣ አቅም ያጣሉ፣ ኃይል የላቸውም።
በተለያየ አጋጣሚ እንከን፣ ሽንፈት፣ ድካም ይታይባቸዋል። ፍጹም አዳኝ አለን። በምንም አይነት መንገድ ኃጢአት አልባ የሆነ አዳኝ አለን። በድካሙ ሳይሆን ስለ ሰው ልጆች ኃጢአት በመስቀል ላይ እርቃኑን የሞተ አዳኝ አለን። አያ አባቶቻችን ደክመው ነው የሞቱት። ኢየሱስ ግን ስለ ኃጢአቴ ነው የሞተው። ስለ እኔ ሲል ነው። የሰራሁት በደል የሰራሁት ኃጢአት ሞት ያስከፍለኛል። ስለዚህ ያንተን ሞት አምጣ ብሎ ኃጢአት የማያውቀው እርሱ ስለ እኔ ኃጢአት በመስቀል ላይ ሞተ። ፍጹም አዳኝ አለኝ። አዳኝ አልፈልግም። የሚነሳ መስፍን አልጠብቅም። Already ተነስቶልኛል። ጌታ ኢየሱስ ክርስቶስ ስለ ኃጢአተኞች በመስቀል ላይ ሞቷል። እምናየው እምንከተለው ለዘላለም ነፃ ያወጣን መስፍናችን ከፊታችን አለ። ሞቶ አልቀረም። ሞትን ድል አድርጎ ደግሞ ተነስቷል። ለዘላለም በእግዚአብሔር ፊት ስለኛ እያበራ ይኖራል። ደግሞ በቅርብ ይመለሳል። ሃሌሉያ። አይ ደከመ፣ ወደቀ፣ በሞቱ ምናምን ገደለ ብዬ አላቆምም። ከሞት ደግሞ ተነስቷል። ኢየሱስ መስቀል ላይ ሲሞታው ይዞኝ አይደለም የሞተው፣ አስነሳኝ እኔን። አየ ኢየሱስ ሲሞት ሞትን ገሎ በእርሱ ሞት ለእኔ ሕይወት ተሰጠኝ። ሶምሶን ሞተ፣ ታሪክ አለቀ። ኢየሱስ ሲሞት የኔ ሕይወት ጀመረ። ኢየሱስ ሲሞት እኔ ከአብ ጋር ታረኩኝ። የዘላለም ሕይወት በር በኢየሱስ ሞት ተከፈተ። እንደነዚህ ሰዎች ኢየሱስ ሞተ፣ ታሪክ አለቀ አይደለም። ኢየሱስ ሞተ፣ እኔ በሕይወት ኖርኩ። እኔ የምሞትበትን ኢየሱስ ሞተው። ሞት ሞተ። አለኝ መስፍን፣ አለኝ ንጉሥ፣ አለኝ አዳኝ። ዘላለማዊ ንጉሥ ነው። የሚቀባ የሚመጣ የለም ከዚህ በኋላ ተቀብቶ የነገሰ አለ። ሃሌሉያ! ለዚህ ሕዝብ ሌላ አዳኝ የለውም። ኢየሱስ ብቻ ነው አዳኝ። ለዚህ ሕዝብ የሚመጣለት ሌላ ተስፋ የሚደረግ ነገር የለውም። መሲያችን ክርስቶስ ነው። የሚመጣልንም እሱ ብቻ ነው። እማየው አጣው፣ አቅም አጣው፣ ኃጢአት አንገላታኝ፣ ሕይወቴ ደከመ፣ ተሰቃየው፣ እንዴት አድርጌ ልውጣ የምትሉ ሰዎች ካላችሁ ኢየሱስ አለ። ኢየሱስ አለ። እኔ ነኝ እከሌ ነው አልልም። በቃ የመጨረሻ ተሰብስበን የምናየው ኢየሱስ አለ። በቃ እሱ ኢየሱስ ክርስቶስ ስለ እኔ ኃጢአት መስቀል ላይ ሞቷል። ስለ ሰው ልጆች ሁሉ ኃጢአት መስቀል ላይ ሞቷል። በቅርብ ተመልሶ ይመጣል። በእርሱ የሚያምኑትን ሰብስቦ የመሰረተው መንግስት ውስጥ ያስገባናል። ያዘጋጀልን ስፍራ ይወስደናል። ስለዚህ ሕይወታችሁን ያልሰጣችሁ እንግዳም አዲስም ሆናችሁ የመጣችሁ ሰዎች ካላችሁ ለእናንተ ይህንን ጥሪ ማድረግ እፈልጋለሁ።